ጤና ይስጥልኝ ውድ የገበያ ሚዲያ ተመልካቾቻችን፣ እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ የቢዝነስ ሀሳቦችን እንዲሁም የገበያ ጥናቶችን ወደ እናንተ እንደሚያደርስ ይታወቃል። በዛሬ ቆይታችን ደግሞ ከ100,000 ብር ጀምሮ መስራት የምትችሉትን አንድ የቢዝነስ ሀሳብ የምንጠቁማችሁ ይሆናል። ይህ ቢዝነስ ሀሳብ ምንድነው? ኮፒ ቤት መክፈት ሲሆን ይህም ቤት ለመክፈት ደግሞ ምን ምን ነገሮችን ያስፈልጋል፣ እነዚህንስ ማሽኖች ከየት ማግኘት እንችላለን የሚለውን በዛሬው ፕሮግራማችን የምናስቃኛችሁ ይሆናል። ፕሮግራሙን ወደ እናንተ በማድረስ እኔ መቅደስ ጌቱ፣ በካሜራ በኩል ኤልያስ ታዬ አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ሰላም።
ሰላም።
እሺ፣ በቅድሚያ እንታወቅና እስቲ የት እንዳለን ብትነግረን።
ፍጹም እባላለሁኝ። ኤፍኬ ቴክኖሎጂ ነው ያላችሁት። የምንሰጣቸው አገልግሎቶች ደግሞ copy machine፣ printer እንዲሁም ኮምፒውተር maintenance እና ሽያጭ ነው የምንሰራው ማለት ነው።
የተለያዩ የኮፒ ማሽኖችን እዚህ እየተመለከትኩ ነው እና እንደው እስቲ አንድ ቤት ኮፒ ቤት ለመክፈት የሚያስፈልገው ካፒታል ምን ያህል ነው ማለት ይቻላል?
ካፒታል እንደ አቅማቸው ነው። በ medium size ከተባለ ከ80 ሺህ ብር ጀምሮ ወደ ላይ 500ም 1 ሚሊዮንም ድረስ ይቻላል ማለት ነው።
በመሰረታዊነት ኮፒ ቤት ለመክፈት የሚያስፈልጉ እቃዎች ምን ምንድን ናቸው?
Copy machine፣ black and white የሚሰራ እንዲሁም ደግሞ color printer፣ laminator ኦች ናቸው።
ሰው እነዚህን ይዞ ለመጀመሪያ ያህል መንቀሳቀስ ይችላል ማለት ነው።
አዎ፣ እነሱን ካለው በቀላሉ ስራውን መስራት ይችላል ማለት ነው።
እዚህ ጋር የተለያዩ ማሽኖች እየታዩኝ ነው እና እስቲ በዋጋ አነስተኛ ከሚባለው ጀምረን ሌሎቹን አንድ ባንድ እንመልከታቸው።
እሺ፣ እኔ እቺ ፕሪንተር የምትሰራው black and white ብቻ ነው። HP LaserJet 1320 ትባላለች። እዚህ ማሽን ላይ ዋጋዋ እስከ 9000 ብር ነው። እነዚህን እየሸጥን የምንገኘው ማለት ነው። LaserJet ነች፣ powder ነች። ቀለሟም በጣም ርካሽ የሚባል any ቦታ ላይ ማግኘት የሚቻል ነው እና ዋጋዋም 9000 ብር ነው።
የሚወስደው የወረቀት አይነት ምን አይነት ነው? A4 ነው ወይስ ሌላ አይነት ይወስዳል?
እነዚህ መውሰድ የሚችሉት A4 ነው። A4 እና ከ A4 በታች ያሉ paper ኦችን ነው የሚወስዱት። በአንድ ጊዜም እስከ 250 page ድረስ የመያዝ አቅም አላቸው ማለት ነው።
ወደ ዋስትናው እንሂድና ለምትሰጧቸው ዋስትናዎች ደግሞ በተለይ የዚህኛው ማሽን ምን ያህል ነው?
ለምሳሌ አንድ ሰው ይህንን ፕሪንተር ከገዛበት ቀን ጀምሮ 20 ሺህ ኮፒ ወይም 20 ሺህ print እስኪሰራ ድረስ ምንም አይነት ችግር ካጋጠመው ኃላፊነቱን እኛ እንወስዳለን ማለት ነው። ብዙ ጊዜ እነዚህ ማሽኖች ደግሞ የመበላሸት chance ስለሌላቸው በደንብ አዋጭ የሚባሉ ናቸው ማለት ነው ለስራ።
Color print ያደርጋል?
እነዚህ ማሽኖች color የላቸውም፣ black and white ብቻ ናቸው።
ይችኛዋን ማሽን ከጨረስን ወደ ሌላኛው ማሽን እለፍ።
ይችኛዋ ማሽን ደግሞ Canon L 150 የምንላት ፕሪንተር ነች ማለት ነው። እዚች ፕሪንተር ላይ scan፣ print፣ copy እንዲሁም ደግሞ fax ይሰራሉ። መደበኛነት ይሰራሉ ተብሎ company የሚያመርታቸው ለ fax purpose ነው። እነዚህ ማሽኖች ሌዘር ማሽኖች ናቸው። ቀለማቸውም 28 A ነው የሚወስዱት። Durability ያቸውም አሪፍ የሚባል ነው። ዋጋቸውም ደግሞ እኛ ጋር የምንሸጥበት 10,000 ብር ነው።
ይሄኛውስ color print አለው?
Color print የላቸውም፣ black and white ኦች ናቸው።
የዚህኛውስ የዋስትና ቆይታው ምን ያህል ነው?
ይሄኛውም 20 ሺህ ነው። እነዚህ ፕሪንተሮች ብዙ ጊዜ የመበላሸት እድል የላቸውም። ቆንጆ የሚባሉ ፕሪንተሮች ናቸው።
ከዚህኛው ጋር ያለው ልዩነት ምንድን ነው?
ከዚህኛው ጋር ያላቸው ልዩነት ይሄኛው ኮፒ ያደርጋል እና fax አለው። እነዚህ ላይ ደግሞ only እንትን ብቻ ነው፣ print ብቻ ነው የምንጠቀምበት ማለት ነው።
ጥሩ፣ እሺ፣ ወደ ሌሎቹ ማሽኖች እንለፍ።
እሺ።
እዚህ ጋር የተለያዩ ማሽኖች ግን ደግሞ ተመሳሳይ የሚመስሉ ማሽኖች ይታዩኛል እና እስቲ አንድ ባንድ እናያቸው። ልዩነት አላቸው ወይስ አንድ አይነት ናቸው?
እነዚህ ማሽኖች የሚሰጡት አገልግሎት አንድ አይነት ነው። ልዩነታቸው ምንድን ነው? እነዚህ ሶስቱም ማሽኖች የሚፈለጉት በዋነኝነት ለባላክሮ print ነው። ባላክሮ print የምንለው ምንድን ነው? የመታወቂያ እንዲሁም ደግሞ ካርድ የሚመስለው የሌዘር አይነት ህትመቶችን ባላክሮን print ያደርጉልናል። እነዚህ ማሽኖች በዋነኝነት ለባላክሮም ብቻ ነው የሚፈለጉት። So ባላክሮም ለማድረግ ደግሞ አንድ printer fixing ኡ metal መሆን አለበት። ስለዚህ እነዚህ ደግሞ metal part ነው የሚጠቀሙት ማለት ነው። ይሄኛው 4250 እንለዋለን። በባላክሮም ላይ በጣም ቆንጆ የሚባል ፕሪንተር ነው። ይሄኛውን 600 እንላለን። HP 600 ይባላል። ይሄኛው 4250፣ ይሄኛው ደግሞ 4014 ይባላሉ። ልዩነታቸው ምንድን ነው? ይሄኛው በደቂቃ 42 page ነው የሚሰራው። ይሄኛው ደግሞ 46 page ይሰራል። ይሄኛው ደግሞ 49 page ይሰራል። ለምሳሌ የእድር ቤት ካርድ፣ የቀበሌ መታወቂያዎች ወፍራሙ ወይም ደግሞ በሁለት አይነት color ያለው ከላይ Cover የሚመስለው ማለት ነው። እሱም page ነው የሚሰራልን። ሌላኛው ነገር ምንድን ነው? እነዚህ የሚጠቀሙት ቀለም ይሄኛው laser print ኦች ናቸው። ይሄኛው 42 A ይባላል። የእነዚህ ደግሞ 90 A ይባላል። የታችኛው ደግሞ 64 A ይባላል። Cartridge ኣቸው ቀለማቸውንም ብናይ ተመሳሳይ ይዘት ያላቸው ናቸው። የሚጠቀሙትም powder ነው። እነዚህ የሚፈለጉት በዋነኝነት ለባላክሮም ነው። እንዲሁም ደግሞ በጣም ፈጣን የምንላቸው heavy duty ተብለው የሚካተቱ ፕሪንተሮች ናቸው ማለት ነው።
ዋጋቸውስ ምን ያህል ነው እያንዳንዳቸው?
የእነዚህኞቹ የ4250 የምንላቸው ዋጋቸው 15 ሺህ ብር ነው። የእነዚህ የ600 ደግሞ የምንላቸው ዋጋው 20 ሺህ ብር ነው። የ4014ቶቹ ደግሞ 17 ሺህ ብር ነው ማለት ነው ዋጋቸው።
የዋስትና ቆይታቸውስ ምን ያህል ነው?
እነዚህ ማሽኖች ከ50 ሺህ ድረስ ዋስትና እንሰጣለን። ምንም አይነት ችግር ቢኖርባቸው መለጠፍ፣ ቀለም ምናምን ባላክሮም ላይ በደንብ የሚታወቀው print ሲያደርግ ያጨማልቃል ነው። ሌሎች ማሽኖች ላይ ጽሁፍ የመልቀቅ አይነት ባህሪ ምናምን ነው ያለባቸው። So እነዚህ አይነት ነገሮችን እነዚህ ላይ አይገኙም። እነዚህ አይነት ችግሮች የሉባቸውም። እየተጠቀሙበትም ቢሆን ደግሞ እኛ 100% ኃላፊነት ወስደን እስከ መቀየር ድረስ ብር መመለስ ካለብን መልሰን እናስተካክላለን ማለት ነው።
ጥሩ፣ እሺ፣ ወደ ሌሎቹ ማሽኖች እንለፍ።
ይሄኛው ማሽን ደግሞ ለቢሮ ስራዎች ለምትሆን ቆንጆ ፕሪንተር ነች። ኮፒ አላት፣ print አላት፣ scan አላት። ከ ADF ም ትወስዳለች። ADF የምንለው ከላይ በራሷ ትስባለች ማለት ነው። እነዚህ ፕሪንተሮች ላይ laser printer ኦች ናቸው። ቀለማቸውም በደንብ ገበያ ላይ ስለሚገኝ running cost ኣቸውም ቆንጆ የሚባሉ ነው። በአንድ ጊዜም እስከ 250 page የመያዝ አቅም አላቸው ማለት ነው። እነዚህ በጣም ቆንጆ ፕሪንተሮች ናቸው። ስለዚህ all in one ሆነው በአሪፍ price እና በአሪፍ quality አሁን ላይ ገበያ ላይ ከምናገኛቸው ፕሪንተሮች እቺ ፕሪንተር የመጀመሪያዎች ናቸው።
የ color print አለው?
Color print የለውም። Black and white ናቸው። በጣም ቆንጆ የምትባል ፕሪንተር ነች።
ዋጋውስ ምን ያህል ነው?
አሁን ላይ እችኛዋን ማሽን በ24 ሺህ ብር እየሸጠን እንገኛለን።
የዋስትና ቆይታውስ?
25 ሺህ page እስኪሰራ ድረስ ምንም አይነት ችግር ካለበት ዋስትና እንሰጣለን። በዋነኝነት መታወቅ ያለበት ነገር እኛ ዋስትና በ page የምንሰጥበት ዋናው ምክንያት ምንድን ነው? ሰዎች ብዙ ጊዜ ከወሰዱ በኋላ print ሳያደርጉበት ረዥም ጊዜ ይቆያሉ ማለት ነው። በዛ ጊዜ አልሰራም ይላቸዋል። ወይ ደግሞ ረዥም ጊዜ ሳይጠቀሙበት ቆይተው ድንገት ሲያበሩት አልሰራም ካለም ለሱም እኛ ዋስትና እንወስዳለን ማለት ነው። እንዲሁም ደግሞ ሌላኛው ምንድን ነው? ድንገት ወስደው ደግሞ 30 ሺህ፣ 40 ሺህ፣ 50 ሺህ page ሰርተውበት በ3 ቀን ውስጥ ቢያበላሹት ለእሱ እኛ ኃላፊነት አንወስድም። ምክንያቱም ማሽን ስለሆነ አላቂ እቃዎች አሉት። አላቂ እቃዎቹን መቀየር ግዴታቸው ነው ማለት ነው።
አዲስ አበባ ውስጥም ሆነ በየክልሉ እነዚህ ማሽኖች ለሚፈልጉ ደንበኞች የ delivery አገልግሎት አላችሁ?
የ delivery አገልግሎት እንሰጣለን። Any ቦታ ኢትዮጵያ ውስጥ የትኛውም ቦታ ላይ በራሳችን delivery እናደርጋለን። ምንም አይነት የ delivery cost የለባቸውም። ሙሉ ኃላፊነቱን እንወስዳለን። Transportation ላይም ቢሰበር፣ ቢጠፋ፣ የሆነ ነገር happen ቢያደርግም እሱንም ኃላፊነት የምንወስደው እኛ ነን።
ምናልባት ከአዲስ አበባ ውጭ ላሉ ደንበኞች ከርቀት ጋር ተያይዞ በ delivery ወቅት ላይ የሚጨምር ሌላ ክፍያ ይኖራል?
የሚጨምር ክፍያ የለም። አንዳንዴ ምንድነው የምንቸገረው እኛ በጣም deeply ገጠር ከሆነ እንቸገራለን። ስለዚህ ወደ አዋሳኝ ከተሞች መጥተው እንዲወስዱ እናደርጋለን። ምክንያቱም አዋሳኝ ከተሞች ድረስ መላክ የሚያስችል ትራንስፖርትም ስላለን ማለት ነው።
መልካም። እሺ፣ ወደ ሌሎች ማሽኖች እንለፍ።
እሺ። ይሄኛው ፕሪንተር ደግሞ HP LaserJet 3055 ይባላል። Scan copy print ነው የሚሰራው። እነዚህ ማሽኖች all in one ኦች ናቸው። ለቢሮ purpose በተለይ በጣም recommend የሚደረጉ ማሽኖች ናቸው። የሚወስዱት የቀለም ቁጥርም 12 A ይባላል። Powder ነው። ገበያ ላይ በደንብ ይገኛል። በአንድ ጊዜም 250 page የመያዝ አቅም አላቸው። አሪፍ የሚባሉ ፕሪንተሮች ናቸው። ትንሽ ካሉን እቃዎችም እነዚህ በ all in one ቀነስ የሚያደርጉ ማሽኖች ናቸው። የሚቀንሱበት ዋነኛው ምክንያት ምንድን ነው? ሞዴላቸው ትንሽ ወደኋላ የሚባል አይነት ሞዴል ነው። So ለዛም እኛ አሁን ላይ እስከ 15 ሺህ ብር እየሸጥነው እንገኛለን። ለእነዚህ ማሽኖችም 20 ሺህ service ዋስትና እየሰጠን እንገኛለን ማለት ነው።
ይሄኛውስ በ color print አለ?
ይሄኛው color print የላቸውም። Black and white ብቻ ናቸው የሚሰሩት። ይሄኛው ፕሪንተር ደግሞ Canon L 170 ይባላል። በዋነኝነት የተሰራበት purpose ለ fax purpose ነው። እንዲሁም ደግሞ fax አለው። በ fax መጠቀም ማንኛውንም መልእክት ተቀብላችሁ print ያደርግላችኋል automatically ማለት ነው። እንዲሁም ደግሞ copy ም print ም scan ም አላቸው ማለት ነው። So እነዚህ ማሽኖች 250 page የመያዝ አቅም አላቸው። እንዲሁም የሚጠቀሙት cartridge ም 728 ነው። እነዚህ cartridge ኦችም ገበያ ላይ በደንብ ስላለ አሪፍ የሚባሉ ፕሪንተሮች ናቸው።
Service ም እስከ 20 ሺህ ኮፒ ድረስ ዋስትና እንወስዳለን። ዋጋቸው ደግሞ 10 ሺህ ብር ነው።
ምናልባት እነዚህ እስካሁን ያየናቸው የተለያዩ print ማሽኖችን አንድ ወረቀት ላይ print አድርገው የሚያወጡበት ፍጥነት ልዩነት ይኖረዋል ከማሽን ማሽን?
ከማሽን ማሽን የሁሉም አላቸው። በሰከንድ ነው። የ first page ሰከንዳቸው የሁሉም ይለያያል። 18 የሚሆንበት አለ፣ 20 የሚሆንበት አለ፣ 9 የሚሆንበት አለ፣ 12 የሚሆንበት አለ። ከዛ ከዛ angle እንደ ሞዴሉ ይለያያል።
ወደ ሌሎች ማሽኖች እንለፍ።
ይችኛዋ ፕሪንተር ደግሞ HP LaserJet 137 ትባላለች። ይችኛዋ ማሽን አሁን ላይ ገበያ ላይ የምትገኘው በአዲስ ነው። ብዙ ጊዜ እቺ ማሽን recommend የምትደረግ አይደለችም። ምክንያቱም running cost ዋ በጣም high ነው። ሰዎች እንዳይገዙት ከምንመክራቸው ማሽኖች የመጀመሪያዎቹ ናቸው። እነዚህ ማሽኖች ባለመጠቀም ካላስፈላጊ ወጪ ራሳቸውን ይጠብቁ እላለሁኝ። ምክንያቱም ምንድነው የሚጠቀመው cartridge 107 A ይባላል እና አንደኛ በጣም expensive ነው ይሄ cartridge፣ ሞልቶ መጠቀም ስለማያስችል use and throw ነው፣ አንዴ ብቻ ተጠቅማችሁ የሚጣል ነው። እና ከዛ ከዛ angle እነዚህ ማሽኖች እኛ recommend አናደርግም። ግን አዲስ ሲገዙ ሰዎች አዲስ market ላይ ይሄንን ስለሚያገኙት ነው ይሄንን ፕሪንተር የሚጠይቁን እና ብዙ ጊዜ ይሄንን recommend አናደርግም።
አሁን ላይ ግን እንዴት ነው፣ ሰው ፍላጎት አለው ለዚህ ማሽን?
ትላልቅ ድርጅቶች ሲሆኑ አዲስ ካልሆነ ስለሚሉ ሌላ option ስለሌለን እናስገባቸዋለን። እነዚህ ግን በጣም recommend የማናደርጋቸው እቃዎች ናቸው። በአንድ ጊዜም 250 page ወረቀት ይይዛሉ። Copy print አላቸው፣ scan ም አላቸው። All in one ናቸው፣ ግን በጣም አይመከሩም።
እንደው ምናልባት ከፈለጉት ግን ዋጋው ምን ያህል ነው?
እስከ 37 ሺህ ብር እየሸጥነው እንገኛለን።
የዋስትና ቆይታውስ?
ለእነዚህኞቹ ያው መጀመሪያም ተናግረን ስለሆነ ብዙም ዋስትና አንሰጥም። እስከ 10 ሺህ page ብቻ ነው።
ከ10 ሺህ page በኋላ ያን የቀለሙን refill ማድረግ ስለማይቻል ከእናንተ ነው የሚሆነው ከዛ በፊት ከሆነ?
አዎ፣ ከዛ በፊት ከሆነ ቀለሙ አያልቅም። ሲጀመር ቀለሙ አንዳንዴ ምንድነው ማሽን ላይ running cost የሚባል ነገር አለ። ቀለሙ 10 ሺህ እንደማይሰራ እናውቃለን። 10 ሺህ አይደለም 2000 page አይሰራም የዚህ ፕሪንተር ቀለም። ግን እኛ 10 ሺህ ኮፒ የምንለው ቀለሙን ተያይዞ ሳይሆን ማሽኑ ከገዙት በኋላ የ spare part ችግር ቢገጥምበት፣ ውስጡ ቢበላሽ ያሉትን ነው እንጂ ቀጥታ ከቀለም ጋር የተገናኘ ነገር አይደለም። ቀለሙ በጣም አስቸጋሪ ነው። 2000 page ራሱ አይሰራም።
አሁን ደግሞ ከፍ ከፍ ወዳሉት ማሽኖች እንለፍ።
Okay፣ እሺ። እነዚህ ማሽኖች ፎቶኮፒ ማሽኖች ናቸው። መካከለኛ size ያላቸው በመካከለኛ price ማግኘት የምንችለው ገበያ ላይ እነዚህ ማሽኖች ናቸው። እነዚህ ማሽኖች 2202፣ 2206፣ 2204 እና 2420 ይባላሉ። ልዩነታቸው ደግሞ speed ላይ በተመለከተ ነው። እንዲሁም ደግሞ የተመረቱበት ዓመተ ምህረት ስለሚለያይ ነው ማለት ነው ሞዴላቸው የተለያየው። ከአመት አመት ለምሳሌ 2202 የሚለውን ብናይ ከአመት አመት 2204 እየሆነ ከ2204 ደግሞ ወደ 2206 እያለ ይሄዳል ማለት ነው። So ዋጋቸውም እነዚህ ማሽኖች አሁን ላይ እኛ ጋር እስከ 55 ሺህ ብር እየሸጥን እንገኛለን። ይዞታቸውም ቆንጆ ነው። ለእነዚህ ማሽኖች እነዚህን ለሚገዙን ሰዎች 100 ሺህ ኮፒ ምንም አይነት ችግር ቢኖርበት ዋስትና እንወስዳለን። ይሄ ማለት አላቂ እቃ የሚባል እቃ አላቸው። ከአላቂ እቃዎቻቸው ውጪ ነው። ሁሌም እነዚህ ምንድነው service counter ኣቸው 10 ሺህ ስለሆነ 10 ሺህ page ከሰሩ በኋላ service count ይፈልጋሉ። So እሱን ግዴታ ስለሆነ እነሱን እንቀይራለን። ከዛ ውጭ ግን ማንኛውንም service እኛ free ነው የምንሰጠው ለምንሸጠው እቃ ማለት ነው። እንዲሁም ደግሞ ከ service ኡም በኋላ ከተበላሸባቸው የረዥም ጊዜ የ maintenance አገልግሎት እንሰጣለን። መቀየር ያለበትን እቃ እንቀይራለን። 24 የምንለው ማሽን ለምሳሌ በደቂቃ 20 page ይሰራልናል። እንዲሁም ደግሞ በአንዴ የመያዝ አቅሙ 250 page ይይዝልናል። ስለዚህ ፊትና ጀርባ ይሰራል የ24 20 ማለት ነው። 2202ዎች ላይ ስንመጣ ፊትና ጀርባ አይሰሩም። Print copy scan ነው የሚሰሩት እነዚህ ማሽኖች። አሁን ላይ ቆንጆ የሚባሉ ማሽኖች ገበያ ላይ እነዚህ ናቸው ያሉት። ይህን ይመስላል።
ዋጋቸውስ ምን ያህል ነው?
55 ሺህ ብር።
የሁሉም?
አዎ፣ the same price ነው ያላቸው። ሁሉም 55 ሺህ ብር ነው እኛም እየሸጥን ያለ ነው።
Print ሲያደርጉ በ color እነዚህኞቹን print ማድረግ ይችላሉ?
እነዚህ ማሽኖች print በ color አያደርጉም። ሌዘር ማሽኖች ናቸው። ምንም አይነት የ color የላቸውም። Black and white ብቻ ነው የሚሰሩልን። አሁን ላይ ግን ገበያ ላይ ካሉት በጣም ቆንጆ የሚባሉ ማሽኖች ናቸው።
እዚህ ጋር ደግሞ ከሌሎቹ ማሽኖች ገዘፍ ያሉ ማሽኖች ይታዩኛል እና እስቲ ደግሞ ስለ እነዚህ ማሽኖች በዝርዝር እናውራ።
Okay፣ እሺ። እነዚህ ማሽኖች heavy duty ናቸው። ኮፒ ማሽኖች ናቸው። Print scan copy full option የምንላቸው ማሽኖች ናቸው። ይሄ ማሽን 25 20 ይባላል።
Speed ኡም በደቂቃ 20 page ሲሆን እንዲሁም ደግሞ finisher አለው። Finisher ማለት ይሄ part ማለት ነው። So እዚህ part ላይ stapler ይመታልናል። በራሱ ፊትና ጀርባ ይሰራልናል። ከ flash ም print ያደርጋል። እንዲሁም ደግሞ እንደምታዩት paper tray ው ወይም ወረቀት ማስገቢያው አራት ካሴት ነው። ያ ማለት ደግሞ አራት ደስታ በአንድ ጊዜ ይከትልናል ማለት ነው። በ2000 page ወይንም በአንድ ጊዜ የመያዝ አቅም አለው። በደቂቃም እስከ 20 page ድረስ ይሰራል። እነዚህ ማሽኖች the same series ኦች ሆነው 25 25 ሲሆን በደቂቃ 25 page ማለት ነው። 25 30 ሲሆን በደቂቃ 30 page እያለ ይጨምራል። ለምሳሌ ይሄኛው ማሽን ብናየው እችኛዋ ADF ላይ size ኡ ገዘፍ ይላል። እነዚህኞቹ እንደ 25 45 ነው የሚባሉት። 25 45 ማለት ደግሞ ውስጡ fixing ኡ metal የሆነ ፍጥነቱም በደቂቃ 45 page የሚሰራ ማሽን ነው። አቋሙ ግን ከሁሉም ጋር አንድ አይነቶች ናቸው። ሲታዩ አያስታውቁም። Technically ውስጣቸው ግን ይለያያል። So ይሄንን ማሽን እኛ እስከ 100 ሺህ ብር እየሸጥን እንገኛለን። በዱባይ used ማለት ነው። በሀገር ውስጥ used ም አለን። በሀገር ውስጥ used ሲሆን ደግሞ እስከ 80 ሺህ ብር እየሸጥን እንገኛለን። ለዱባይ used ማሽኖቻችን እስከ 200 ሺህ ኮፒ ድረስ ዋስትና እንሰጣለን፣ ምንም አይነት ችግር ቢኖርባቸው ማለት ነው። እነዚህ color print የላቸውም። Normally black and white ነው የሚሰሩት። Black and white ነው። እነዚህ የሚፈለጉት በዋነኝነት collecting፣ ቁጥር መስጠት፣ stapler መምታት ምናምን ለትምህርት ቤቶች ለፈተና ለመስሪያ ፊትና ጀርባ automatically በደንብ ስለሚሰሩ እነዚህ የሚፈለጉት በዋነኝነት ለዛ ነው። ገዘፍም ያሉ ማሽኖች ናቸው። እንዲሁም ደግሞ በቀላሉ መበላሸት የማይችሉ ናቸው። Spare part ም ገበያው ላይ በደንብ ይገኛሉ። ዋጋቸውም በጣም ቅናሽ የሚባል ነው የ spare part ዋጋቸው ማለት ነው። በዛ ምክንያት እነዚህ በጣም ተፈላጊ ሆነዋል ማለት ነው ገበያ ላይ።
በራሱ system ነው ከፊትም ከጀርባም print አድርጎ የሚያወጣልን።
አዎ፣ copy machine ይሰራል የሚባሉትን feature ኦች በጠቅላላ በ black እና white ይሰራል። ፊትና ጀርባ ያደርጋል። እንዲሁም ደግሞ stapler ይመታል። Stapler ሲመታ እናንተ የምትፈልጉበት ቦታ ላይ arrange አድርጋችሁ እሱ ይመታላችኋል ማለት ነው። Collecting የሚባል system ም አለው። More of ህትመት ላይ የሚሰሩ ሰዎች ምን ያደርጋሉ? Mass ህትመት ሲኖርባቸው አንድ ሁለት ሶስት ያለ ቁጥር 100 ህትመት ቢኖራቸው አንድ ሁለት ሶስቱን እየጨረሰ stapler እየመታ ራሱ ይለያል ማለት ነው። So በዛ ምክንያት በጣም ተፈላጊ ነው ይሄኛው።
በመጠኑ ሳየው ከፍ ያለ ነው እና ምናልባት ከ A4 size ከፍ ያለ ወረቀትን ማስገባት ይችላል። እዛ ላይ print ማድረግ ይችላል።
ይሄ ማሽን እስከ A3 ድረስ ነው የሚሰራው። A3 ማሽን ነው። A3 ፊትና ጀርባ በደንብ ይሰራልናል ማለት ነው።
ጥሩ እሺ፣ ወደ ቀጣዩ ማሽን እለፍ።
ይሄኛው ማሽን ደግሞ Canon 2425 i ይባላል። እነዚህ ማሽኖች የሚሰሩ duplex አላቸው። ፊትና ጀርባ በራሳቸው ስበው ይሰራሉ። እንዲሁም ደግሞ በአንድ ጊዜ የመታዘዝ አቅማቸው 9900 page ነው። ሌሎች ማሽን ላይ እንደዚህ አይነት ቁጥር ብዙም አልተለመደም፣ በተለይ በ Canon ማሽን ማለት ነው። ይሄ ማሽን አሁን ላይ ገበያ ላይ ያለው በአዲስ ነው፣ እየሸጥንም ያለ ነው አዲሱን ነው ማለት ነው። So ADF አለው፣ ፊትና ጀርባ ይሰራል። ከ flash ም print ያደርግልናል። አሁን ላይ ካሉ ገበያ ላይ ካሉ ቆንጆ ማሽኖች አሪፍ የሚባለው ማሽን ይሄ ነው ማለት ነው። በቀላሉ ገበያ ላይም ልናገኝ የምንችለው ማሽን ይሄ ማሽን ነው። የሚሰራውም እስከ A3 ድረስ ነው። Double cassette አለው። በአንድ ጊዜ የመያዝ አቅሙም ሁለት A4 ይይዝልናል ማለት ነው። A3 ም እንደዛ ሁለት ደስታ ነው የሚይዝልን። ያ ማለት በ1000 page ድረስ የመያዝ አቅም አለው ማለት ነው። So ይሄ ማሽን እኛ ጋር አሁን ላይ እየሸጥን ያለ ነው 100,000 ብር ነው ማለት ነው።
የዋስትና ቆይታውስ ምን ያህል ነው?
ለዚህ ማሽን እኛ የምንሰጠው አዲስ ማሽኖች ስለሆኑ ካላቂ እቃዎች ውጭ የሚፈልገው ነገር የለም። እኛ ግን ዋስትና የምንሰጠው እስከ 200 ሺህ page ድረስ ምንም አይነት ችግር ካለበት እኛ ኃላፊነቱን እንወስዳለን ማለት ነው።
ጥሩ እሺ፣ እዚህ ጋርም ላይ አንድ ሌላ ማሽን ይታየኛል እና ምናልባት ውስጥ ጋር ካየነው ጋር አንድ አይነት ማሽን ነው አጠገብ ያለው?
አዎ፣ physically ሲታይ ይሄ ማሽን አንድ አይነት ነው። የዚህ ማሽን ልዩነቱ ምንድን ነው? Speed ኡ ነው። ይሄኛው ሲሆን 25 45 ይባላል። በደቂቃ 45 page ነው የሚሰራው። እንዲሁም ደግሞ ካሴቱ እንደ option በሁለትና በአራት ተብሎ ነው የሚመጣው። Finisher አለው፣ stapler ይመታልናል፣ ADF አለው፣ ከላይ ከላይ ራሱ ይስብልናል ማለት ነው። ስለዚህ ይሄ ማሽንም A3 paper ይወስዳል። ወረቀትም የመያዝ አቅሙ በአንድ ጊዜ 1000 page ነው የሚይዝልን። So እንደዛ ነው።
ዋጋውስ የዚህኛው ምን ያህል ነው?
የዚህኛው ዋጋ 120 ሺህ ብር ነው።
የዋስትና ቆይታውስ?
200 ሺህ ኮፒ ድረስ እስኪሰራ 100% ዋስትና እንወስዳለን። ምንም አይነት እንከን ቢገጥምበት እናስተካክለዋለን ማለት ነው።
እዚህ መተን የተለያዩ የኮፒና የ print ማሽኖችን እየተመለከትኩ ነው። ከነዚህ በተጨማሪ የተለያዩ accessory ዎች እያየሁኝ ነው እና እስቲ እነሱን ደግሞ ምን ምን እንዳሉ ውስጥ ገብተን እንመልከት።
እሺ፣ accessory ዎቹ ደግሞ የእነዚህን ማሽን ጨምሮ የሁሉንም ማሽኖች accessory ዎችን ላሳያችሁ።
የተለያዩ accessory ዎችን እያየሁ ነው እና እስቲ ከየትኛው እንጀምር?
Accessory ላይ ከዚህኛው መጀመር እንችላለን። So ይሄ accessory ማለት ምንድን ነው? የ2545 የኮፒ ማሽኑ ማለት ነው። የ advanced ኡ ማለት ነው። የእሱ fuser film ነው። Metal ነው። Original ነው። እንደምታዩት የፋብሪካው original ነው። ይህንንም እኛ ጋር እየሸጥን ያለ ነው በ6500 ብር ነው ማለት ነው። So ይህንን fixing ላይ ከተገጠመ፣ አንዴ ከተገጠመ ቢያንስ 100,000 እስኪሰራ ምንም አይነት ችግር አይገጥመውም ማለት ነው። Fixing ኡ ችግር ከገጠመው ደግሞ እኛ ዋስትናውን እንወስዳለን ማለት ነው። ሌላኛው ነገር ደግሞ cleaning blade፣ ይሄኛውም እንደዚሁ የ2545 ከ2520 ጀምሮ ላሉ series ኦች የሚሆን ነው። Cleaning blade ነው። ጥቅሙም ደግሞ OPC drum ን ማጽዳት ነው። ማያጸዳ ከሆነ ችግሩ የዚህ ነው። ይህን በመቀየር ማጽዳት እንችላለን። ውስጡን ለማሳየት ያህል ይህን ይመስላል። ይሄ ደግሞ የሚቀየረው ሁልጊዜ ምንድን ነው? እነዚህ ማሽኖች ላይ service count ኣቸው 50 ሺህ ስለሆነ 50 ሺህ ሲሰራ ከሰራ በኋላ ግዴታ ይሄንን ይፈልጋል ማለት ነው። እንዲሁም ደግሞ ሌሎችን ብናይ fuser ፊልሞች አሉን። እነዚህ fuser ፊልሞች የ25 20 fuser ፊልሞች ናቸው። እነዚህም አሁን ላይ ገበያ ላይ እኛ እየሸጥን የምንገኘው ለ25 20 ነው የሚሆኑት። ለ25 45 እና ለ35 አይሆኑም። ቅድም ያሳየሁሽ metal ኡ የ25 45 እና የ35 ነው። እነዚህኞቹ ደግሞ ለ normal ከ24 20 ጀምሮ ላሉ ማሽኖች ለሁሉም ይሆናሉ። ከ2202 ውጪ ማለት ነው። ለ25 20 ይሆናሉ። እነዚህን ደግሞ እኛ 250 ብር እየሸጥን ነው። ሌላኛው ደግሞ ወደ ፕሪንተር ስወስድሽ እነዚህ የፕሪንተር ፊልሞች ናቸው። Any laser printer ፊልሞች እነዚህ ናቸው። እነዚህም አሁን ላይ ከ150 ብር እስከ 200 ብር በሁለት አይነት እየሸጥነው እንገኛለን። ሌላው ደግሞ የ2202 ወይም ደግሞ የ2420 series ኦች ለእነሱ ደግሞ OPC drum ይባላል ይሄ። ይሄም እንደዚሁ 10,000 ከሰራ በኋላ ይሄ መቀየር ግዴታው ነው። So ይሄም በሚሆንበት ጊዜ ለዚህ OPC እኛ እስከ 400 ብር እያስከፈለን እንገኛለን ማለት ነው። ሌላኛው የ2520 ነው። 2520 OPC ማለት ነው። ይሄ ከ2520 እስከ 2545 ላሉ ማሽኖች የሚሆን ነው። ይሄም በአንድ ጊዜ እስከ 40,000 ኮፒ ድረስ ይሰራል አንዴ ከተገጠመ በኋላ ማለት ነው። ይህንንም ክፍለ ሀገር ላሉ በተለይ በ mass እንሸጣለን። የ mass የማከፋፈያ ዋጋችንም 350 ብር ነው። አሁን ላይ ገበያ ላይ እየተሸጠ ያለው ከዛ በላይ ነው። ግን ጅምላ ለሚወስድልን ሰው 350 ብር እየሸጥን እንገኛለን ማለት ነው።
እነዚህ እስካሁን የጠቀስክልኝ የዋጋ ዝርዝሮች በጅምላ ለሚወስዱ ነው ወይስ በችርቻሮም ልዩነት አለው?
ይሄኛው ለጅምላ ለሚወስዱት ወይም ደግሞ ለቴክኒሻኖች ምናምን ነው እንጂ ለ normal ለ walk-in customer በ piece እንደዚህ አይሸጥም። ይሄ የጅምላ price ኣችን ነው ማለት ነው። ለምሳሌ ይህንን ቀለም ስናይ የኢፕሰን ቀለም ነው። ይሄ ቀለም የ L 1800 ወይም ደግሞ የ805 ነው። እነዚህ ቀለሞች ብዙ ጊዜ ገበያ ላይ በጣም ያስቸግራሉ፣ አይገኙም። ምክንያቱም ስድስት ቀለሞች ናቸው። Light blue እና light red አላቸው። ገበያ ላይ የሚገኘው በ normal ኡ ለሁሉም ማሽን የሚሆነው ማለት ነው ባለ አራት ቀለሙ ነው ይሄኛው ማለት ነው። So እኛ ጋር ይሄኛውም ስላለ ይሄንንም ለቴክኒሻን በ1000 ብር እየሸጥን እንገኛለን። ይሄንንም መግዛት ትችላላችሁ። እንዲሁም ደግሞ ይሄ የብዛት ዋጋችን ነው ማለት ነው። ሌላኛው ደግሞ እነዚህኞቹ ናቸው። እነዚህኞቹ normal printer ኦች ለ L 220፣ L 210 እንዲሁም ደግሞ 382 ለመሳሰሉት ፕሪንተሮች የምንጠቀምበት color ቀለማችን ነው። So እነዚህም እኛ ጋር 1000 ብር ነው። ሌላኛው ደግሞ ምንድነው? ብዙ ጊዜ የሚያስቸግረን ቀለም ነው። 31 10፣ 32 10 እንዲሁም 32 50 እና 31 50 ላሉ ሞዴሎች እነዚህን ቀለሞች ነው መጠቀም ያለብን። So እነዚህን ማንጠቀም ከሆነ head እየዘጋ ላላስፈላጊ ወጪ እንዳረጋለን ማለት ነው። ስለዚህ እነዚህን ቀለም በመጠቀም ካላስፈላጊ ወጪ ይዳኑ እንላለን። እንዲሁም ደግሞ ብዛት ለሚወስደው ይህን ቀለም እስከ 2000 ብር እየሸጥን እንገኛለን ማለት ነው።
እነዚህን accessory ዎች ቀለሞቹንም ጨምሮ ማለት ነው የ delivery አገልግሎት አላችሁ አዲስ አበባም ላሉ ወይም ደግሞ ለክልል ከተሞችም?
ክፍለ ሀገርም ላሉ እዚህም ላሉ አለን። Delivery free ነው። ምንም አይነት payment አናስከፍልም። More of ግን ክፍለ ሀገር ከሆነ ራቅ ካለ እንዲሁም ደግሞ piece ኡ የሚያንስ ከሆነ የ delivery cost ከነሱ ይሆናል ማለት ነው። ሌላኛው ደግሞ ብዙ ጊዜ ገበያ ላይ የማናገኘው sublimation ቀለም ነው።
Sublimation ማለት ለቲሸርት ህትመት የምንጠቀምበት ቀለም ማለት ነው። So ይሄ ቀለም እኛ ጋር አለ። እነዚህን ቀለሞች እኛ እስከ 1600 ብር እየሸጥን እንገኛለን። ይሄ የብዛት ዋጋ ነው። አዲስ አበባ ላላችሁ ደግሞ ከሁለት ፍሬ ጀምሮ ማዘዝ ትችላላችሁ። ያላችሁበት deliver እናደርጋለን ማለት ነው።
ከማሽኖቹ አቅርቦት ወይም ደግሞ የተለያዩ accessory ዎችን እያየን ነበርና ቅድም ከነሱ ውጭ የጥገና አገልግሎት እናንተ ጋር ተመልካቾች ማግኘት ይችላሉ?
እኛ ጋር በዋነኝነት የምንሰጠው የ maintenance አገልግሎት ለምንሸጣቸው እቃ ነው። እንዲሁም ደግሞ ትላልቅ customer ኦች አሉን ድርጅቶች ላይ ማለት ነው። ለትላልቅ ድርጅቶች monthly service ኦችን እንሰጣለን። እንዲሁም ደግሞ በ agreement የረዥም ጊዜ ያከፋፈልም አማራጮች ስላሉን በዛ መሰረት maintenance እንሰጣለን። ሌላው ደግሞ እኛ በጣም የምንታወቅበት ምንድን ነው? ለቴክኒሻኖች accessory በጣም እናቀርባለን። Any machine Lexmark፣ Brother፣ Epson እንዲሁም accessory ዎችን አሉ። ለምሳሌ ያህል አሁን ለምሳሌ እዚህ ጋር የምናየው ይሄ ቦርድ የ Epson 382 ቦርድ ነው። So ይሄንን ቦርድ ለምትፈልጉ ክፍለ ሀገር እንልካለን። እንዲሁም ደግሞ የሌላ ማሽኖቹም ይሄ ደግሞ የ Lexmark power supply ነው። አሁን ይህንን እኔ power supply ን አንስቼ ያሳየውሽ እንጂ Lexmark ላይ ያሉ any ነገሮች drum unit ኡ፣ ቀለሙ እንዲሁም ደግሞ ሌሎች accessory የሚያስፈልጉትን fixing ን ጨምሮ የሌክስማርክም የብራዘርም የኪዮሴራም እኛ ጋር ያገኛሉ። So ይህንንም ክፍለ ሀገርም ስለምንልክ ካላችሁበት ሆናችሁ order ማድረግ ትችላላችሁ ማለት ነው።
ክፍለ ሀገር ስለሚገኙ ደንበኞች እነዚህን የ maintenance አገልግሎት ትሰጣላችሁ?
ክፍለ ሀገር ለሚገኙት ደንበኞቻችን የምናደርገው ምንድን ነው? ኤፍኬ ቴክኖሎጂ የሚል YouTube ቻናሎች አሉን። በዛ YouTube channel ላይ detail ስለ ማሽኖች እያንዳንዱ ማሽን ምን ምን ያስፈልገዋል፣ ምን ችግር ሲገጥመው እንዴት አድርገን solution እንሰጣለን በሚል YouTube channel አለን። እንዲሁም ደግሞ YouTube channel ኡን አይተው ያልገባቸው ያልተረዱት ነገር ካለ directly ደውለውልን እንዲሁም ደግሞ በ video call ም ሊሆን ይችላል ይህን ነገር እንዴት እናስተካክለው እያሉን እስካሁን ድረስ ለ customer ኦቻችን free service እየሰጠን እንገኛለን። እንዲሁም ደግሞ ለ YouTube channel ኣችን ማለት ነው ለኤፍኬ ቴክኖሎጂ ብላችሁ search በማድረግ subscribe በማድረግ ቤተሰብ እንዲሆኑ እጠይቃለሁ።
እነዚህ ማሽኖች ፈልገው እናንተ ማግኘት ለሚፈልጉ ተመልካቾች አድራሻችሁንና ስልክ ቁጥር ብትጠቁመን።
አድራሻችን የሚገኘው ልደታ ፍሊንትስቶን ህንፃ ground ላይ 6 ቁጥር ላይ እንገኛለን። ስልክ ቁጥራችን ደግሞ በ0911 27 10 09 ላይ ቢደውሉ እኛን ያገኙናል። በተጨማሪም ደግሞ በ0983 79 61 ላይ 86 ቢደውሉ እኛን ቀጥታ ማግኘት ይችላሉ ማለት ነው።
ጥሩ ስለነበረን ቆይታና ስለሰጠህን ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ ኮፒ ቤት ለመክፈት ከአነስተኛ ካፒታል ጀምሮ እስከ ከፍተኛ ካፒታል ድረስ ምን ያህል ያስፈልጋል፣ ማሽኖቹን ውስጥ የት ማግኘት ትችላላችሁ የሚለውን ፕሮግራም የቃኘንበት ይህን ይመስል ነበር። እናንተም እነዚህ ማሽኖች ከነ accessory ያቸው ከታች በምናስቀምጠው አድራሻ በመገኘት ወይም ደግሞ በስልክ ቁጥር በመደወል ማግኘት የምትችሉ ይሆናል። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።